እንግዲህ በዘመናችን በቤተ ክርስቲያን በእምነታችንና በአገልጋዮች ላይ እየደረሰ ያለ ችግር አለ። ያው ግልጽ ነው። ብዙ በሚዲያ ምናምን ሲወራ እንሰማለን። እንደ ክርስቲያን ከኛ ምንድን ነው የሚጠበቀው?
እንግዲህ ያው ያለንበት ዘመን ከባድ ዘመን ነው። ራሱ ይናገራል፣ ተናጋሪ አይፈልግም። ዘመኑ ያው የማቴዎስ ወንጌል ምዕራፍ 24 የሚተረጎምበት የመቅሰፍት ዘመን ነው። ከዚህ ከመቅሰፍት ዘመን ለማምለጥ ያለን ከራሳችን መነሳት ነው። በመጀመሪያ ዝግጅት፣ አዎ ተዘጋጅታችሁ ጠብቁ ስለሚል ራሳችን ለሚመጣው መከራ ራሳችንን ማዘጋጀት አስፈላጊ ነው። የእምነት ሕይወት እንደዚህ ነው። አባታችን ኖህ ማየ አይህ ሳይመጣ በፊት አስቀድሞ መርከብ አዘጋጅቷል። ሰባ ትካት ግን አልተዘጋጁም። ካልተዘጋጁበት ደስታ የተዘጋጁበት መከራ ይበልጣል። ባልተዘጋጁበት ደስታ ሰባ ትካት በንፍሮ አልቀዋል። ኖህ ግን በተዘጋጀበት መከራ ራሱን ቤተሰቡን በሕይወት ተርፏል። ስለዚህ ከራሳችን ሕይወት ጀምሮ በንስሐ መዘጋጀት ከቤተሰቦቻችንም በጓደኞቻችንም ባለን በመንፈሳዊ ሕይወታችንም በስጋዊ ሕይወታችንም ተዘጋጅተን መኖር ነው። የማቴዎስ ወንጌል ምዕራፍ 25 ላይ ጌታችን በሚመጣበት ጊዜ የተዘጋጁት ከሙሽራው ጋር ገቡ ነው የሚለው። ስለዚህ የግድ ዕለተ ምጽአትን መጠበቅ የለብንም። የሰው ምጽአቱ ለተሞቱ ነው። ሞት እንዳለ ካወቅን በምንም ይምጣ በምንም ይምጣ ድልዋኒክሙ ንበሩ ነው። ተዘጋጅታችሁ ተቀመጡ ነው። ስለዚህ ክርስቲያን ዝግጁ ነው። አንደኛ ህይወታችን ይሄ ነው። ሁለተኛ ደግሞ ከዝግጅታችን ሌላ ደግሞ እግዚአብሔርን የሰጠንን ነገር መጠበቅ ነው። መጠበቅ በሚያስፈልገው ነገር ሁሉ እንጠብቃለን። ዛሬ ዛሬ ሚዲያው ሽባ አረገንና ከሃይማኖት ውጪ መውጣቱም ሰውን ሁሉ አእምሮን ሰለበውና በሃይማኖት ላይ መኖር ያለው አመለካከት ዝም ብሎ የመቅለስለስ ህይወት እንደሆነ አድርጎ ሰው ቆጠረ እንጂ ሃይማኖተኞች ሰዎች ቅልስልስ አይደሉም። መስቀሉን እዚህ ቦታ ላይ ያመጡልን አጼ ዘርዓ ያዕቆብ እዚህ ታምረ ማርያም ላይ ተጽፏል። መናፍቃን ጸረ ማርያም ጸረ መስቀል በመጡ ጊዜ መጀመሪያ ምንድን ነው ያሉ? መከሯቸው። ከዛ አፍንጫቸውም ፎነኗቸው፣ ምላሳቸውም ቆረጧቸው። በመጨረሻ ግን በምንድን ነው ያደረጉት? በድንጋይ ተወግረው እንዲሞቱ አደረጉ። መጋቢት 2 ቀን ይህ ተደረገ። መጋቢት 10 ቀን ከሰማይ ከእግዚአብሔር ዘንድ ብርሃን ወረደ ይላል። መሪ የለም እንጂ መሪ ከተገኘ ለሃይማኖት የሚያስተባብረን ሃይማኖተኛ አንድነት የምናገኝበት ህይወት ከተገኘ ቤተክርስቲያናችንን መጠበቅ አለብን። ገዳማችንን መጠበቅ አለብን። ቅርሳችንን መጠበቅ አለብን። ዝም ብለን እልል ብለን ሲዘርፉ ሲቃጠል ማየት የለብንም። እየሰማችሁ ነው። ቤተክርስቲያናችን በመጠበቅም ውሳጣዊ ዝግጅትም ውጫዊ ዝግጅትም አሁን ወደ ደብረ አሚን ቤተክርስቲያን አንድ ሰው ወደ ደብረ አሚን ቤተክርስቲያን ቢመጣ ወይም ወደ አንድ ቤተክርስቲያን ቢመጣ፣ ቤተክርስቲያን ላይ ተንኮል ሊሰራ ቢመጣ ዝም ብለን ማየት አንችልም። ቤተክርስቲያኗን ለመጠበቅ የምንችለውን ያህል መከላከል ይገባናል። ልናጠቃ ባንል ልንጠብቅ ግን መዘጋጀት ይገባናል። ቤተክርስቲያናችን መጠበቅ አለብን። ሃይማኖታችንን በልባችን መጠበቅ፣ ጠላቶችን ደግሞ በጉልበታችን መጠበቅም አለብን እስካለን ድረስ ማለት ነው። ክርስትና ሕይወት ዝም ብሎ የሚኖርበት ሕይወት አይደለምና፣ ስለዚህ አንደኛው ዝግጅት በንስሐ ተዘጋጅቶ፣ በቅዱስ ሥጋው በክቡር ደሙ ታትሞ፣ ትዳርን አክብሮ፣ እግዚአብሔርን አምኖ ከሚታይም ከማይታይም መከራ፣ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርህ፣ በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም፣ አንተ ከኔ ጋር ነህና። የፈጠረን አምላክ ስለ ነፍስ ብቻ አይደለም፣ ስለ ስጋም እንደሚጠብቀን፣ በስጋም እንደሚጠብቀን አውቀን በእግዚአብሔር ጥበቃ ውስጥ ሕይወታችን እንዳለ ልንረዳ ይገባል። ሁለተኛ ተዘጋጅተን መኖር አለብን። ለሌሎችም የሚዘጋጁበትን ደግሞ መንገድ መክፈት አለብን። ራሳችንም ቤተክርስቲያን የምንጠብቅበትን መጠናከር አለብን። የሚመስሉንን ደግሞ ማስተባበር አለብን።
እሺ፣ እግዚአብሔር ይስጥልን። ይሄ ያው ከባድ ጥያቄ ነው። ሁላችንም ደግሞ የምናየው የምንሰማው ያው በርቀት ከልጅነታችን ጀምሮ ሲነገረን የነበረው አሁን ቅርጽ ይዞ፣ መዋቅር ይዞ፣ ስልጣን ወንበር ይዞ አሁን ቀጥታ የጨበጣ ውጊያ ያህል አይነት ተቃርቧል ማለት ነው። ዓለም አቀፍ ነው አጀንዳው፣ ዓለም አቀፍ ነው። ይህን የሚሰሩ ከጀርባ ያሉ ያው የክርስትና ጠላቶች፣ የኢትዮጵያ ጠላቶች አሉበት። ስለዚህ ትንቢተ ዳንኤል ምዕራፍ 12 ላይ ሆኖ የማያውቅ መከራ ያው ይመጣል ይላል አይደለም? በዓለም ላይ ነው የሚመጣው። ከዚህ በፊትም ያልነበረ ከዚህ በኋላም ደግሞ የማይሆን መከራ ይሆናል። ነገር ግን ስለ ሕዝብ ልጆች የሚቆም ቅዱስ ሚካኤል ደግሞ ይነሳል፣ ይቆማል ስለሚል እኛ ያው ጉልበታችን ኃይላችን ቅዱሳን ጻድቃን ናቸው። ወደዛ ነው የምንወድቀው ማለት ነው። ዞሮ ዞሮ ግን ቅድም ወንድሜ እንዳለው መዘጋጀት ከሁላችን ይጠበቃል። የማይገባ ፍርሃት ግን ጥሩ አይደለም። የማይገባ ፍርሃት ጥሩ አይደለም። ኢትፍርሁ ለሞት ፍርህዋ ለኃጢአት ነው አይደለም? ያው እግዚአብሔር ከፈቀደ ስለ ሃይማኖት፣ ስለ ማህተብ፣ ስለ ቤተ ክርስቲያን መከራ መቀበል ያው ጽድቅ መሆኑን መለማመድ አለብን። ይህን መለማመድ አለብን። እንግዲህ ያው መዘጋጀት አንዱ ነው። ሁለት መደራጀትም ያስፈልጋል። ቢያንስ መረጃ ለመለዋወጥ፣ ቢያንስ መረጃ ለመለዋወጥ መደራጀት ያስፈልጋል። አሁን ችግሩ እኛ እንዳንደራጅ እንዳንተማመን ስራ ተሰርቶብናል አይደለም? በዘር ተከፋፍለናል፣ በማይገባን ፖለቲካ ተከፋፍለናል። ስለዚህ አጀንዳ ስለሰጡን ሌላ አጀንዳ ላይ ነው ያለነው ማለት ነው አይደለም? እንኳን በእኛ በምዕመን ደረጃ አይደለም፣ በላይ እንኳን ባሉት ደረጃዎች በአባቶቻችን ዘንድ ያው ክፍፍል አለ አይደለም? ክፍፍል አለ፣ ክፍፍል አለ። ስለዚህ ስራ ስለተሰራብን ስለ ቤተ ክርስቲያናችን እንዳንነጋገር እንኳን አለመተማመን በመካከላችን ተፈጥሯል ማለት ነው። ግን የአቅማችንን ያህል መደራጀት ያስፈልጋል። መረጃ መለዋወጥ ያስፈልጋል። የተጎዱ ወገኖቻችን ደግሞ መርዳት ያስፈልጋል። እኛ ግን እንደ ምዕመን ግን እምነታችን ላይ ጥርጥር ሳናስገባ፣ በዚህ ደግሞ ሳንፈራ፣ ቅድም ወንድሜ እንዳለው ተዘጋጁ የተባለው ቀልድ አይደለም። ክርስትና ደግሞ የእውነት መሆኑን በምን ይታያል? ክርስትና የእውነት ነው። ክርስትና ሰማዕትነት ነው ይባላል። በምን ይታያል ታዲያ? ተመልከት። ስለዚህ በማንም ላይ ሳንፈርድ ያው በዕለተ ዓርብ እንግዲህ የተገኙት እነ ዮሴፍ እና ኒቆዲሞስ ናቸው። ማን እንደሚገኝ አይታወቅም። በዛ ዕለት ከኛ የሚጠበቀው መጸለይ ነው።
ብዙውን ተናግረውታል። ነገር ግን ያው አንድ ሁለት ሀሳብ ለመናገር ያህል ነው። ያው ቤተ ክርስቲያን አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ሲናገር ዘይተሉ ትምህርተ ሐዋርያት ይተልኦሙ ግፍኦሙ ይላል። የሐዋርያትን ትምህርት የሚከተል የሐዋርያት ግፍ ይከተለዋል ይላል። እኛ ሐዋርያትን የምንከተልን ቤተክርስቲያናችንንም ሐዋርያዊት እንላታለን። የሐዋርያን የሄዱበትን መንገድ ስለምንከተል፣ ሐዋርያት እንደ ክርስቶስ መንገድ ስለሄዱ ክርስቶስ ላይ የደረሰ ሁሉ መከራ ደርሶባቸዋል። እኛም ደግሞ በዚች ቤተክርስቲያን ስንኖር የሐዋርያትን ትምህርት ነው የምንከተለውና ሐዋርያት ባስተማሩት ልክ መከራ ተቀብለዋልና የግዳችን የዚች ቤተክርስቲያንን ገና ጥምቀት ስንጠመቅ ለመከራ ነው የተጠመቅነው። ለምንድን ነው የተጠመቅነው? ለመከራ ነው። ይሄ ያስደነግጥ ያስፈራ ይሆናል። ማንም ሰው በምድር ሲኖር በደስታ በእረፍት በሁሉ ነገር መኖር ይፈልጋል፣ መኖር ይፈልጋል። ነገር ግን ለክርስትና መከራ ራሱ ደስታ ነው። ለክርስትና መከራ ደስታ ነው። አባቶቻችን ሐዋርያት አይሁዳውያን ገርፈዋቸው ከእስር ቤት ሲወጡ እየተደሰሱ እየሳቁ ይወጡ ነበር ነው የሚለው። ክርስትና መከራው ራሱ ክርስትናውን ያጣፍጠዋል እንጂ አያመራውም። ስለዚህ መከራን አንሰቅቅ። መከራን እግዚአብሔር መከራን ስለ አራት ነገር ያመጣል ይላል ማር ይስሐቅ። ስለ ስንት ነገር ያመጣል? ስለ አራት ነገር ይላል። እንዲያው ገጸ ንባቡን እያነበብኩ እንትን እላለሁ። እኔ ማር ይስሐቅ መጽሐፍተ መነኮሳት ጠቅሳለሁ። ወደዛ ሰፈር ስለሆንኩ ነው መሰል። እና ያው ወንጌል ብዙ እንትን ስለማል እና አላመነኩሳችሁም፣ ግን እንደ ፈቃዳችሁ ነው። እና ምን ይላል? መጀመሪያ እግዚአብሔር መከራን የሚያመጣው ከመ ታውትር ጐድጕደተ ኆኅት ዘቤተ መዛግብት ይላል። የመጀመሪያው እግዚአብሔር መከራ የሚያመጣው የጸጋውን ግምጃ ቤት ቤተ ክርስቲያንን ማንኳኳት እንድታዘወትር ነው ይላል። ምን እንድታደርግ ነው? ማንኳኳት እንድታዘወትር ነው። አሁን ብዙዎቻችን መከራ ባይመጣ ኖሮ ቤተ ክርስቲያን አናዘወትርም። ስለዚህ እግዚአብሔር መከራን የሚያመጣው ብዙዎቻችን ከቤተ እግዚአብሔር ርቀን፣ ብዙዎቻችን በዓለም ቦታ በጭፈራ ስላለን ወደ ቤቱ አምጥቶ ቤተ እግዚአብሔርን ማንኳኳት እንድንጀምር ነው፣ እንድንጀምር ነው። አሁን እቺን 2-3 ዓመት ቤተ ክርስቲያን ላይ ብዙ ነገር መከራ ሲመጣ ብዙ ምዕመን በፍርሃትም ይሁን በምንም መሰብሰብ ጀምሯል። መሰብሰብ እግዚአብሔር መከራን የሚያመጣው እንዲህ ለዚህ ነው። ስለዚህ መከራ ወደ ቤቱ ይጎትተናል እንጂ ከቤቱ አይበትነንም፣ ከቤቱ አይበትነንም። አሁን ግን ይኸውላችሁ እንዲህም እየሆነ ግን ወደ ቤቱ የማይመጣ አለ። ትምህርት ሶስት አይነት ነው ይላሉ አባ ይትባረክ። እግዚአብሔር በሶስት መንገድ ይመክራል፣ ሰውን ያስተምራል። የመጀመሪያው በትምህርት ነው። መምህራንን ካህናትን አስነስቶ መጻሕፍትን አጽፎ ያስተምራል። የመጀመሪያው ነው። ሰው በትምህርት አልመለስ ሲል ደግሞ ይመክራል። መጨረሻ ላይ ግን በመከራ ይመክራል። እግዚአብሔር በምን ይመክራል? በመከራ። በመከራ ራሱ ተምሮ መመለስ በጎነት ነው። አሁን ግን በመከራ ራሱ የሚመለሰው ጠፍቷል። 2-3 ዓመት በየአብያተ ክርስቲያናቱ ካህናቱ እየታረዱ ቤተ እግዚአብሔር እየተቃጠለች አሁንም የሚጨፍር ብዙ ነው ያለው። ይህ ሁሉ መከራ እያለ ሁሉም ጆሮውን ደፍኗል። ለዚህ ነው ለጥፋት የተዘጋጀች ከተማ ነጋሪት ቢጎስሙባት አይሰማም ተብሏል። አሁን ብዙ ሰው ይህ ሁሉ ነገር ጫጫታ እየመጣ ቤተ እግዚአብሔር መጥቶ የሚያለቅስ የለም። ለዚህ ነው ነቢይ እግዚአብሔር ኤርሚያስ ማን እንባን በሰጠኝ ይላል። ማንን በሰጠኝ። አሁን እንባን የምንጠይቅበት ዘመን ነው። እግዚአብሔር ሆይ ይህንን መከራ የምናርቅበት እንባን ስጠን የምንልበት፣ ቤተ እግዚአብሔር ዕለት ዕለት ተወትፈን የምናርበት፣ ቢቻል ቢቻል አሁን እኛ አሁን ሁላችንም የተደላደለ ቦታ ነው የመጣነው፣ የተኛነው። ቢቻል ቢቻል ብንጎብዝ ብንጎብዝ ሁላችን ላይ እዚሁ ይሄንን አንስተን እዚህ ጋር ድንጋዩ ላይ ተኝተን የምናለቅስበት ዘመን፣ የምናለቅስበት ዘመን እውነቱ ያ ስለሆነ ማለት ነው። የምንጨፍርበት ዘመን አይደለም፣ የምንተኛበት ዘመን አይደለም። እየመጣ ነዋ። አሁን እኛ የዛሬ 20 ዓመት አሕዛብ ሰልጥኖ ይቀጠቅጣቸዋል ሲባል እንዴ እንዲህ ብዙ ሆነ እንል ነበር። አሁን ግን አናታችን ላይ ወጡ። ነገ የዛ አርሲ ላይ፣ ባሌ ላይ፣ ሻሸመኔ ላይ የሆነው እኛ ጋር እንደማይሆን ምንም ማረጋገጫ የለንም። ታዲያ ግን ያ ከመምጣቱ አስቀድመን ቤቱን እናንኳኳ፣ የምህረቱን ነገር እግዚአብሔር እንዲልክልን እናንኳኳ ነው። ስለዚህ እግዚአብሔር መከራ የሚያመጣው እንድናንኳኳ ነው የመጀመሪያው። ሁለተኛው ደግሞ እንዲህ ይላል። ሁለተኛው ከመ ይዝራ ዝክሩ ውስተ ህሊናሁ ይላል። እግዚአብሔርን ማሰብ በሰው ህሊና ለመክተት እግዚአብሔር መከራን ያመጣል። አሁን እግዚአብሔር የሚያስብ የለም። እግዚአብሔርን የሚያስብ የለም። የምናስበው ስለ ምድራዊ ሀብት፣ ምናስበው ስለ ቁሳቁስ፣ ቤቴ ሶፋ የለውም፣ ቴሌቪዥኔ፣ ስልኬ ደግሞ አዲስ አይደለች። ምናስበው ይሄ ነው። እግዚአብሔርን የሚዘከር ህሊና የለም፣ የሚናስብ የለም። ታዲያ መከራ የመጣ ግን እግዚአብሔር ብሎ ማሰብ ይጀምራል። አሁን እግዚአብሔር ፈጥሮ ሲያበቃ እኛ የምናስበው ሰይጣንን ነው። እግዚአብሔር እኛ ፈጥሮ ሲያበቃ እኛ በቴክኖሎጂ ነው የተፈጠርነው። እግዚአብሔር የሚያስብ የለም፣ የሚያስብ የለም። ካህኑ ቅዳሴ እየቀደሰ የሚያስበው ስለ ወር ደመወዙ ነው። የሚያስበው ወደፊት ስለሚያገኘው ስልጣን ነው። ምዕመን ቁጭ ብሎ እያስቀደሰ ስለ ክቡር ደሙ ክርስቶስ ስለተከበረው መከራ ምናምን አይደለም የሚያስበው። የሚያስበው ቤቱ ስላለችው ሚስቱ ወይ ባሉ፣ ስለ ብሩ ምናምን የሚያስበው። እግዚአብሔርን የሚያስብ የለም። መከራ ግን እግዚአብሔርን ያሳስባል። እግዚአብሔርን ያሳስባል። ጥቂትም ቢሆን እቺ ኮሮና የምትባለው ትንሿ ነገር፣ ትንሿ ነገር እኮ ነው የመጣችብን። ምንም ትንሿ እኮ ነው ነገር። አሁን እኛ ሚዲያው ስላለ ከባድ ነገር አለው እንጂ ትንሹ ነው። ከዚህ የበለጠ ብዙ ነገር ይጠብቀናል እንደ ክርስትና። እቺ እንኳ እቺ ስትመጣ ሁሉ ሰው ምን ላይ ይደረግ እንጂ ወደ ማለት መጥቷል። እግዚአብሔርን ወደ ማሰብ መጥቷል። ስለዚህ እግዚአብሔር መከራ የሚመጣው ይህንን ነው። ስለዚህ መከራው በደንብ ሳይጸናብን እግዚአብሔር እናስብ። ማንን እናስብ? እግዚአብሔርን። መዓልትም በሌሊትም እግዚአብሔር እናስበው፣ እናስበው። ምንድን ነው? ብፁዕ ውእቱ ዘረስዐ ተዛውዖተ በተዛውዖቱ ምስሌከ ይላል። ከአንተ ጋር በመጫወት ምድራዊ ጨዋታን የዘነጋ ብፁዕ ነው ይላል። በዚህ ውዳሴ አምላክ በተባለ መጽሐፍ እግዚአብሔር ጋር እንጫወት። የምድራዊ ጨዋታ ይብቃን። ተጫወትን እኮ ብዙ ዘመን ብዙ ነገር ተጫውተናል። ድራፍት ቤት ገብተን ስንጫወት ነበር። ምን ብለው እየተጫወትን ይብቃን። እስቲ አሁን ደግሞ አሁን ከእግዚአብሔር ጋር በእንባ እንጫወት፣ በጾም እንጫወት፣ በስግደት እንጫወት፣ በጸሎት እንጫወት። እግዚአብሔር መከራውን የረዘመውን ያሳጥራል፣ ከባዱን ያቀላል። መከራ ግን ሳይኖር አይቀርም፣ ሳይኖር አይቀርም። ይሄ ሳይኖር አይቀርም። እንክርዳድ ከስንዴ እንዴት ይለይ ታዲያ? እንክርዳድ ከስንዴ እንዴት ይለይ? እንዲለይ መከራ ይመጣል። ነገር ግን በዛ መከራ እንዳንጨፈለቅ እንድንጠበቅ ግን እግዚአብሔርን እናስብ። ስለዚህ እግዚአብሔር መከራ የሚያመጣው ስለዚህ ነው። ሶስተኛው ደግሞ ወትቅረብ ኀቤሁ እመንገለ ስኢል ይላል። ሶስተኛው እግዚአብሔርን በመለመን ምክንያት ወደ እሱ እንድንቀርብ ነው ይላል። አሁን ሁሉ ከእግዚአብሔር ርቋል። አሁን ቤተ እግዚአብሔር ያለን ይመስለናል፣ እኛም ርቀናል። ቤት ውስጥ ያለንም ርቀናል፣ ውጭውም ያለ ርቋል። ስለዚህ እግዚአብሔር መከራ የሚያመጣው ሁሉን ወደ ቤቱ ሊሰበስብ ነው። ጌታችን በመልዕልተ መስቀል ላይ ሲሰቀል እኮ ሁሉን ሰብስቧል። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ ነው። እኔ ከምድር ከፍ ብዬ ከሰማይ ዝቅ ብዬ ተቸንክሬ መከራ ስቀበል ሁሉን ወደ እኔ ስባለሁ ይላል። መከራ የማይሰበስበው የለም። መከራ ምንም ያለ ደስታ እኮ ብዙን ይበትነዋል፣ ብዙን ይበትነዋል። አጫፍሮ አጫፍሮ ይበትነዋል። መከራ ግን ይሰበስባል፣ ይሰበስባል። ክርስቲያን ይኸውላችሁ መከራ ነው የሚሰበስበን። ደስታማ ሁላችንም በትኖናል። በየጭፈራው ቤት ነው የበተነን። መከራ ግን ይሰበስባል። ስለዚህ እግዚአብሔር መከራን የሚያመጣው እንድንቀርብ ነው። ስለዚህ መከራው ሳይጸናብን ወደ እግዚአብሔር እንቅረብ። በአቅማችን ለእግዚአብሔር ጊዜ እንስጥ። ለቢዝነሱ ጊዜ እንደምንሰጠው፣ ለምናምኑ ጊዜ እንደምንሰጠው ለእግዚአብሔር ጊዜ እንስጥ። ጊዜ እንስጠው። የእውነት እግዚአብሔር ጊዜ ከሰጠነው ለሕይወታችን ደግሞ ብዙ ጊዜ ይሰጠናል። ስለዚህ ይህን እናድርግ በተቻለን አቅም። አራተኛውን ተናግሬ እጨርሳለሁ ከይቅርታ ጋር በዛ። አራተኛው ምን ይላል? እግዚአብሔር መከራ የሚያመጣው የሚያጸና የሚጠብቅ ፈጣሪ እንደሆነ ትረዱ ዘንድ ነው ይላል። ምን የሚል? የሚያጸና የሚጠብቅ እግዚአብሔር እንደሆነ ትረዱ ዘንድ ነው። አሁን ይኸውላችሁ የሚጠብቀን ልዩ ኃይል አይደለም። ማን አይደለም? ልዩ ኃይል ነው። አዎ፣ ልዩ ኃይል አሁን ብዙ ሰው የሚመካው በየክልሉ ልዩ ኃይል አከማችቷል። ልዩ ኃይሉ እንደሚያድነው እናያለን። ልዩ ኃይሉ የመከራው ከኮሮና ልዩ ኃይል አድኗል እንዴ? አድኗል? አድኗል? ሁሉም አስታጥቋላ። መች አዳነው? አፍንጫው ላይ ወጥሮ አይደለም ይሄ ነው አላዳነው። መከራ እግዚአብሔር የሚያመጣው አዳኝ ጠባቂ እግዚአብሔር እንደሆነ እንድንረዳ ነው። ምክንያቱም ሰው አልተረዳም፣ ረስቶታል። የእግዚአብሔርን አዳኝነት አረስቶታል። ማንም ያምነው አድኖ ላይ ለእግዚአብሔር ነው፣ ማዳን የእግዚአብሔር ነው እኮ የሚለው ዳዊት። ጠባቂም እግዚአብሔር ነው። አሁን ግን አዳኝም ጠባቂም ምድራውያን ወታደሮች ነው ብለን የምናስበው። ታዲያ እውነተኛው መከራ የመጣ ቀን ጊዜ አዳኝ ማን ጠባቂ ማን እንደሆነ እንረዳለን። ማን እንደሆነ እንረዳለን። አሁን የታመንባቸው ሁሉ ይፈረካክሳሉ። እግዚአብሔርን ግን አዳኝ ጠባቂ የሚያደርግ ይድናል። አሁን ጠባቂያችን አዳኛችን ተስፋችን እግዚአብሔር ብቻ እንደሆነ እንመን እንመን። ለዚህ ነው ዳዊት እኮ ይእዜሰ መኑ ተስፋ ያለ፣ አሁንስ ተስፋዬ ማን ነው አለ። አኮኑ እግዚአብሔር፣ እግዚአብሔር አይደለም። ለኢትዮጵያ ጠባቂዋም አዳኟም እግዚአብሔር ነው፣ ለክርስቲያኖቹ ነው። ይህንን ካልተረዳን መከራው ይደቁሰናል፣ ይደቁሰናል። አሁን ያው ክርስቲያኖች በየቦታው መከራ ያው መደራጀት እንዳለ ነው። ትክክል ነው። መደራጀት ጥሩ ነው። እንደራጃለን። ትክክል ነው። መደራጀት ግድ ነው። እና አምደ ጽዮን እነ ዘርዓ ያዕቆብ ለሃይማኖታቸው በደንብ ስለቆሙ ነው ያሉት። ስለቆሙ ነው፣ ስለቆሙ ነው። ነገር ግን ይኸውላችሁ አሁን በየቦታው መከራ ሲመጣ ሁሉም የሚለው ሽጉጥ መግዛት ጀመረ። ሁሉም አንዳንዱ ፍሪጁን፣ አንዳንዱ መሳሪያ ገዛዝቷል። የሚገዛ ተጠበቀ። ነገር ግን ጸሎትን የገዛ የለም፣ ስግደትን የገዛ የለም፣ እንባን የገዛ የለም፣ እግዚአብሔርን የገዛ የለም፣ ንስሐም የገባ የለም። ስለዚህ እግዚአብሔር ንስሐ እንድንገባ ነው እንጂ እግዚአብሔር መከራ የሚያመጡብንን አሕዛብ በአንድ ቀን ማጥፋት የሚችል አምላክ አይደል እንዴ? ይሄ ሁሉ እኮ የሚመጣው እኮ ንስሐ እንድንገባ ነው። ንስሐ በሉቃስ ወንጌል ምዕራፍ 13 ላይ አይሁዳውያን መጡ፣ ጠየቁት። በምንድን ነው እነዛ ሁሉ መከራ አገኛቸው እንዴት ነው አሉት። ታዲያ ምን አላቸው ጌታችን? እነዛ መከራ ያገኛቸው እነዛ የሞቱት ሰዎች እናንተ ኃጢአት የሌለባችሁ ሆኖ አይደለም፣ ነገር ግን እናንተም እንደነሱ ንስሐ ማትገቡ ከሆነ እንደነዛ ሰዎች ትጠፋላችሁ ነው ያለው። እንደነዛ ከሆናችሁ እናንተ አሁን እኛ እዚህ ቁጭ ያለው በቅድስናችን አይደለም። እግዚአብሔር የንስሐ ጊዜ ነው የሰጠን። የንስሐውን ጊዜ ካልተጠቀምን እንጠፋለን። እና እግዚአብሔር አምላካችን ለሁላችን አንባ ንስሐ ይስጠን እንድናለቅስ፣ አልቅሰንም በመለስ ነው እግዚአብሔር እንደፈቀደ።